ደግሞ ምን ታካብዳላችሁ? ለዚህ ለእናንተ ለብሔር ብሔረሰቦች በባለፈው ለአፋር ገብተው ለጁንታ በቆሎ ሰርቆ ሮጣ አላችሁ አይባልም። ለእሸት ለዚህ ለእሸት እንኩ ከፈለጋችሁ እኔ ሰብሬ ልስጣችሁ ትበላላችሁ። እንዲ ሰብሬ እሰጣችኋለሁ ከፈለጋችሁ አይባልም። ለእሸት እንደዚህ አይባልም። ዋ ነገ እኮ እኛ አፋር ሄደን እናንተ እኮ የዛሬ ወር እኮ መቀሌ ልትመጡ ትችላላችሁ። ደግሞ ትመጣላችሁ። እኔ በህልሜ አይቻለሁ። መቀሌ ስትመጣ አሁን እሸት ብትበሉ ሰርቆ ሮጡ ይባላል እንዴ? አይባልም። እሺ እንደዚህ ስም ማጥፋት ጥሩ አይደለም። የፕሮፓጋንዳ ስራ ተው። እሺ ለምን ለኮረም ደግሞ ዱቄት ነው ምናምን ሰረቃላችሁ ላላመጣ ዋ እኛ ዝም አልናችሁ። ደግሞ ነገ እኮ ነገዳ እኮ ደብረ ዘይት ወይ ምናምን ደብረ ብርሃን ስንደርስ ደግሞ ሊጥ ሰረቁ ልትልና ነውር ነው። እንደዚህ አይባልም። ደግሞ ለእነዚህ ትንንሽ ልጆች ናቸው። በቆሎ አማራቸው ደግሞ ለልጆች በቆሎ ቢበሉ ምን ችግር አለ? ቋጣሪዎች ለእናንተ ለብሔር ብሔረሰቦች ቋጣሪ ነገር ናቸው። እኛ ለእናንተ ስንት ነገር አላበላንም። ትኩዳላችሁ ደግሞ እኛ እኮ መጥተናል፣ እየመጣን ነው። አውቶቡስ ስላልሞላ ነው እንጂ እንመጣለን። ነገ አዲስ አበባ እንመጣለን። ሌሊት በሚነሳው እንመጣለን። እሺ በአንደኛው ባስ እንደርሳለን። ሰፈሩ ምናምን ቄጤማ ጎዝጉዛችሁ ጠብቁን። ግን ለማንኛውም በቆሎ ሰረቀ፣ ዱቄት ሰረቀ አትበሉ። እኛ ለእናንተ በሸማቾች ዱቄት አላከፋፈልም። ደግሞ ምን ታካብዳላችሁ? ለዚህ ይልባቸው ያለው እነዚህ ሰዎች እንደ ዋይ ታምራት ላይ ነው። ና እስቲ ና ና ጉረስ ለዚች ስኳር እስቲ ና ጎበዝ። አዎ ታምራት ላይ እኔ እኮ ስኳር ይወዳል ታውቃላችሁ አይደለም? ለዛ ጠቅላይ ሚኒስትር ነው ምክትል ነው ሆኖ ስኳር ሰርቋል የተባለ ፓርላማ አቱ ለመለስ ዜናዊ እኮ አስታወስክ? አይ ታምራት ላይ ምስኪን እኮ መለስ ዜናዊ አንተ ስኳር ሰርቋል ሌባ ምናምን ሲለው አዎ እሱ አጥፍቻለሁ ይቅርታ ይቆጣችሁ የሚሉ ቆጣ ምናምን አለ ልፍስፍስ ብሎ እኮ ነው። አይ ታምራት ላይ ምስኪን ሰው ነው። ከዛ ለመለስ ዜናዊ ደግሞ ጨካኝ ነው። 18 ዓመት ፍርድ ሲያደርግበት እስር ቤት 18 ዓመት ለስኳር ሰርቆ እኮ ነው። ለዚህ ለስኳር ምስኪን ምስኪን ታምራት ላይ ነው። አሁን ደግሞ ድጋሚ የአብይ ስልጣን ስጡኝ አለ አሉ። ና ብላ እስኪ ና ና ጎበዝ ና ለስኳር ነው መቼም አሁን ስልጣን የፈለከው ለጨው ነው ለስኳር ነው ለምስር ክክ ነው ምንድን ነው ደግሞ አሁን ለአብይ ሽግግር መንግስት ምናምን እያልክ ነው አለው። ጤና የለውም ግን እንደ አንተ ታምራት ላይ ምን አይነት የተለከፈ ሰውዬ 18 ዓመት ለስኳር ተቆጥተው ወጥተው ለጌታ ተመልሻለሁ ከእንግዲህ ወንጌሉን ለዓለም እሰብካለሁ እንጂ ጦርነት፣ ስልጣን ለዚህ ለምድራዊ ነገር ትቻለሁ አለ። ለዚህ ለአባታችን አቡነ መርቆሬዎስ እኮ እሱ ነው ያሳሰርከው ሲባል አዎ ለኔ ነኝ ይቅርታ አለ። ድጋሚ ደግሞ አንተ ደግሞ ተነሳበት አገር ሊበጠብጥ ደግሞ በስተርጅና በ90 ዓመት ደግሞ ድጋሚ ሽግግር መንግስት እያለ ወደዚህ ወደዚህ አንተ ለስኳር ስልጣንም እንደ ስኳር ልትሰርቅ ነው እንዲሁ ፈለግከው። ለዚህ ትናንትና ነው ለኢትዮጵያ ሕዝብ ምርጫ የመረጠ ድጋሚ ደግሞ ተነሳበት። አይታምራለኝ አንተ ጉድ እብድ ሰው ነው። ለእውነት ለእውነት ወደ ጌታ ተመለስካል። በልና እንካ ስኳር እንካ። እኔ እኮ ወይ ወደ አንዱ መንገዱ ጥፍትፍት ይልባቸዋል እነዚህ ሰዎች እንደ ዋይ እስቲ ቆልኡ ኖ ኖ ኖ ልጆች ኖ ለዚህ ይሄ ደግሞ ምን አባክ ነው የምታራ? ተቆራጭ ነው ክክ ነው ይላል ድንጋይ። ለዚህ ጀነራል ምግበ ነው የምትል ጀነሬተር ምግበ ነው እንጂ ና ና ና ልጅ ና ጉረስ እስቲ። ለእነዚህ እኮ ምንም ጭንቅላታቸው እየሰራ አይደለም። ና ብለህ አንተ ደግሞ ምንም እኮ እነዚህ አይምራቸው የሚሰራ ሰዎች አይደሉም። ተቆራጭ ነው የምታበላችሁ ይላል። ለዚህ ስኳር ድንች እንኳን ለምን በሉ ብላችሁ አይናችሁ ደም ልበስ አይደለ እንዴ? ለበረሃ ለየጫካው ልጆቹን ሽምብራ አስይዛችሁ ዶፍ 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 የምታደርጉት አሽሽ አስይዛችሁ ጭንቅላታችሁ መች ይሰራል ለእናንተ? ምን አይነት ነገር ነው? ምን አይነት ነገር ነው? በእናታችሁ ና እስቲ ና ና ና ና ና ጉረስ። ለራሳችሁ ቁቁል ትበላላችሁ አይደለም? ና እስቲ ና ብለህ አንተ ደግሞ ዋይ ጎሽ በቃ ልጆቹ እኮ የሉም እኮ አቅማቸው እኮ ተዳክሟል እኮ። እድሜ ለእናንተ ተሰቃዩ። በቃ ምግብ እንኳን መብላት አልቻሉም እንኳን ምስኪኖች። አሁን ለእነሱ እናት አባቶች ኧረ እርሻ ይረሱ፣ ኧረ ስለ መድኃኒዓለም ለእናንተ ሰዎች ኧረ ባካችሁ ባካችሁ የሰው ልጅ አታንገላት፣ አታሰቃያቸው። ሰው የሚል ነገር አንድ ነገር አትሰሙ። አንድ ነገር እናንተ እኮ የምትሉት ውጭ ምን አይነት ነገር ነው? እስቲ እነዚህ ልጆች ይብሉ ይጠጡ። ትንሽ ደግሞ ጦርነቱ እኮ ፋታ ያግኝ ህዝቡ ጦርነት ፋታ ያግኝ። ጠዋት ማታ ጦርነት ጦርነት። ለዚህ ነው ከበሮ ይዛችሁ ድኩም ድኩም እያደረጋችሁ ለእናንተ ለችክ ይዛችሁ ሆቴል ቁጭ ብላችሁ ቁቁል እየበላችሁ ይኸው ለድሃ ልጆች ሽምብራ አስይዛችሁ አሽሻ አስይዛችሁ ፍዳ ታበላችኋላችሁ። ና ልጅ ና ና፣ መድኃኒዓለም ለእነዚህ ያሰቃያቸው፣ ለእናንተ አሰቃያቸው። በቃ ካለንም ከሞትንም እኛ እንዋጋ። በቃ ተዋቸው፣ ለነሱ ለእነዚህ ህጻናት ተዋቸው ብያለሁ። እኔ ዛሬ ቀን ብስጭት እኮ ነው በእናታቸው። ኖ ና ማዕረግ ምንም ለእናንተ እኮ ሰው አይደላቸው። እውነት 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 እስቲ ቆልኡ።